በሀገሪቱ የመጣውን ለውጥ ተከትሎ ባለፉት 3 ዓመታት ብቻ በሶማሌ ክልል በተሰሩ ተጨባጭ ስራዎች በተለያዩ ዘርፎች ላይ ለማመን የሚከብዱ ውጤቶች በአጭር ጊዜ ውስጥ ተመዝግበዋል። በተለይ በክልሉ ዋና መቀመጫ ጅግጅጋ ከተማ ላይ በትምህርት፣ በጤናና በመንገድ ግንባታ ላይ በተሰሩ ስራዎች የከተማዋን ነዋሪ ተጠቃሚ ማድረግ ተችሏል።
አራት high school ትምህርት ቤቶች ነው በ3 ዓመት ውስጥ የተከፈቱ። ከዚህ በፊት ሁለት ሶስት ትምህርት ቤት ብቻ ነበር high school የመንግስት። አሁን በ3 ዓመት ውስጥ አራት ትምህርት ቤቶች ተጨምሮ አሁንም እነሱም ስራ ገብቷል። ጤና ቢሮ አካባቢ ላይ ሲታይ ቢያንስ ሶስት health post ተሰርቷል። ጅጅጋ ሙሉ 10.6 ኪሎ ሜትር ብቻ ነበረን ኪሎ ሜትር እስፋልት። አሁን ከዚያ በፊት የነበረው 10.6 ኪሎ ሜትር ብቻ ነበር እስፋልት መንገድ። አሁን ግን በ3 ዓመት ውስጥ ብቻ 25.8 መስራት ታቀዶ ስራ ገብቶት almost አልቆት ወደ ስራ የገባበት ሁኔታ ነው ያለ። በዚህ ልክ ማለት በሶስት እጥፍ ሰራን። በ3 ዓመት ውስጥ ሶስት እጥፍ ሰርተናል ማለት ይሄ ትልቅ እድገት ነው። ህዝቡም ተጠቃሚ ሆኖ ደስተኛ የሆነበት ሁኔታ ነው ያለው።
በተለይም በከተማዋ ነዋሪ ቀደም ባሉት ዓመታት ጥሩ ስምና መልክ የሌላቸው ስፍራዎች ለሀገርና ለሕዝብ በእጅጉ በሚፈይዱ ስራዎች መተካታቸው ለውጡ ለከተማው ነዋሪ ምን ያህል ትርጉም እንዳለው መገንዘብ ይቻላል። በሶማሌ ክልል በጅግጅጋ ከተማ በተለምዶ ጎማጣ ተብሎ በሚጠራው ሰፈር ላይ ነው የምንገኘው። ከጀርባ የምትመለከቱት እንግዲህ በቅርብ ጊዜ በቀዳማዊት እመቤት ጽሕፈት ቤት አማካኝነት ተገንብቶ የተጠናቀቀ የሁለተኛ ደረጃ ትምህርት ቤት ነው። እንግዲህ ይህ ትምህርት ቤቱ ያረፈበት ስፍራ ደግሞ ከዚህ ቀደም ክልሉን ይመራ በነበረው መንግስት የከፍተኛ የሆነ የሰብአዊ መብት ጥሰት ይከናወንበት የነበረ ስፍራ ነው።
ከዛ ሁሉ ነገር ተሻግሮ ትምህርት ቤት መሰራቱ በጣም ለህብረተሰቡ አገልጋይና በጣም ጥሩ ነው። እኛ ራሳችን የምንደግፈው ነው። ምክንያቱም ማሰልጠኛ ሆኖም አንድ ጊዜ ያሰልጥነው ከዛ በኋላ ይወጣል ፖሊስ፣ እንደገና ሌላ ሲመጣ ድረስ ባዶ ነው የሚቀመጠው። ከዛ በኋላ ደግሞ ወህኒ ቤት ሆነ። ግን አሁን ወህኒ ቤቱ ተቀይሮ ትምህርት ቤት በሆኑ በጣም ጥሩና በጣም የሚደገፍ።
ከዚህ ባለፈም በአጭር ጊዜ ውስጥ የንግድ፣ የኢንቨስትመንትና የቱሪዝም መዳረሻ ለማድረግም እንደ ከተማ እቅድ ተይዞ እየተሰራ ሲሆን ይህንን ተፈጻሚ ለማድረግ ደግሞ ጅግጅጋ በብዙ መልኩ እድሏ ሰፊ እንደሆነ ነው የከተማ አስተዳደሩ ዋና ስራ አስኪያጅ የሚያስረዱት።
እቅዳችን ደግሞ አሁን እየሰራን ያለ ነው የንግድ ቦታ፣ የኢንቨስትመንት ቦታ፣ የቱሪዝም ቦታ እንድትሆን ተስፋ እናደርጋለን። በአንድ በኩል ሲታይ ትልቅ opportunity ነው ያለት። የበርበራ ኮሪደር ለወደፊት አንዱ የሀገራችን ኮሪደር እንደሚሆን ተስፋ ይደረጋል። በርበራ ደግሞ ከጅጅጋ ቅርበት ያለበት ከተማ ነው። ኮሪደሩን በእኛ በኩል ስለሚመጣ አንዱ opportunity አንድ፣ በሌላ በኩል ደግሞ ከጅቡቲ ጋር የተያዘው ደግሞ ትልቅ ኮሪደር እንድንፈጠር የሚል ተስፋና እቅድ ነው ያለ ነው። በዚህ በኩል ሲታይ በከፍተኛ ኢንቨስትመንት opportunity እንደሚኖር ተስፋ እናደርጋለን።
ይህም የከተማዋን የወደፊት ተስፋ ቁልጭ አድርጎ የሚያሳይ እንደሆነ የገለጹት ስራ አስኪያጁ በከተማዋ ያሉ ታሪካዊ ስፍራዎችም የወደፊቱ ላይ ትልቅ ዋጋ ስለሚኖራቸው ትኩረት እንደሚደረግ ጭምር አንስተዋል።
ካራመራ ተራራ ትልቅ የሆነ እንትን ነው፣ ተራራ ነው። History ም ያለበት 1977 ላይ እዛ የተከሰተው ነገር ሁሉም ሰው ያውቃል። በሶማሌም እንትና ያለበት ትልቅ ታሪክ ያለበት ተራራ መሆኑ አይዘነጋም ወይ አይረሳም። በሌላ በኩል ሼክ ሸሪፍ፣ ሼክ አሊ ጉሬ ከእምነት ጋር የተያዘው ትልቅ የታሪክ ቦታዎች እንዳለው ይታወቃል ከተማው። በሌላ ከከተማው ጅምር ጋር አረቦች የሚኖሩት ቤቶች ከዚህ በፊት ንግድ ቦታ የነበረው እነ ፎቅ ዴሬ፣ ፎቅ ዴሬ የተባለው አሁን ረጅሙ ፎቅ ማለት ነው። እነኚህም ደግሞ ህዝቡ ለወደፊት እንደ tourism area reserve ተደርጎበት ተጠቃሚ እንደሚሆን ትልቅ ተስፋ አለን።